ይህ ቪዲዮ ሁላችሁም share እያደረጋችሁ ለሩታ አድርሶልኝ፣ የይቅርታ ቪዲዮ ነው ማለት ነው። እውነት ለመናገር ሩታ ከዚህ በፊት ያኔ ሽማግሌ መላኩን ሳልሰማ፣ ሽማግሌ እየመለሱ መሆኑን ሳልሰማ በፊት ሩታ ለምን እንደዚህ ታደርጊያለሽ? ቤተሰቦችሽን አዋረድሽ፣ ለምን ከቤት ትወጫለሽ? ብዬ ትንሽ ወቅሻት ነበረ ማለት ነው። እሱም ያው ቤተሰብ ለእኔ በጣም ስስ ፓርቲ ነው። ቤተሰብ፣ እናት፣ አባት፣ ለነሱ ያለኝ ክብር፣ ለነሱ ያለኝ ቦታ፣ ሁሉም ልጅ እንደኔ ቤተሰቡን ወላጁን እንዲያከብር እፈልጋለሁ። ስለምፈልግም ነው እንደዛ ትክክል አልሰራሽም ያልኩሽ ማለት ነው። ዛሬ ግን እህትሽ ያው የአንቺን እንትን እናገራለሁ ብላ፣ የአንቺን ጉድለት፣ አንቺ መጥፎ እንደሆንሽ፣ አንቺ ቤተሰቦችሽን አንገት እንዳስደፋሽ እናገራለሁ ብላ ያው ራሷ በራሷ ራሷው በቆፈረችው ጉድጓድ ገብታለች ማለት ነው። እኛ በሁለታችሁ መሀል ምንም ነገር አንልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያለው አልሐምዱሊላህ። ሁሌም እንደምለው like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ ቤተሰብ አድርጎኝ እያልኩ ወደ ዛሬ ቪዲዮ አልፋለሁኝ። እንግዲህ ዛሬ ይህ ቪዲዮ የሚመለከተው ሩታን ነው። በነገራችን ላይ እሷኑ ይቅርታ ለመጠየቅ ነው። ማለት ብዙም እንትን አይደለም፣ ግን ብዙ ያልኩት ነገር ወይ የሰደብኳት ነገር የሞለጭኳት ነገር የለም። ነገር ግን ልክ አልሰራሽም፣ እስከዛ ድረስ ሜላትን ነበር ስደግፍ የነበረው ማለት ነው። ሀቅ ሜላት ጋር ያለ ነበር የሚመስለኝ። ወላጆቿን ረግጣ የወጣች፣ ያላከበረች፣ ያልሰማች መስሎ ነበር የሚታየኝና ልክ አይደለሽም ብዬ ሁሌም በሷ በሩታ ላይ ነበር የምሰራው ማለት ነው። ነገር ግን ዛሬ ቪዲዮ ሰማውኝ፣ ሜላት የለቀቀችው ቪዲዮ፣ እንዲሁም ደግሞ የተንቢም ማታ ስትናገረ ነበረ። ብዙ ጊዜ ሽማግሌ ተልኮ እንደመለሱ፣ ሽማግሌ አንቀበልም እንዳሉ እየተናገረች ነበረ፣ የተንቢም ማለት ነው። እኛ ብዙ ነገር ብንናገር እሱ አይደለም ሚዲያ ላይ ከግቢ አትወጣም ነበር። አይደለም ሚዲያ ላይ መውጣት ይቅርና ከግቢያቸው ራሱ እንደማትወጣ፣ ብዙ ነገር ዝም እንዳሉ ነው የተናገረችው። እና በጣም ያሳዝናል። እና ደግሞ ልጅቷ አሁን የተንቢም ያው ለአጎቷ ልጅ ስለምታግዝ ነው፣ ሚዲያ ላይ እሷ ድምፅዋ ስለሚሰማ ነው፣ ተሰሚ ስለሆነች ነው ብለን እንኳን ብንወስደው እሷው ራሷ በራሷ አንደበት ተናግራለች ማለት ነው። ምንድን ነው ያለችው? ንገሪው ለዛ ወይም ይሄ ቪዲዮ የሚያይ ከሆነ አለች። ለዛ ማለት ለባልየው ማለት ነው፣ ወይም ለአብርሽ፣ እናት አባቱ ለሊት ለሊት በር አያንኳኩ፣ አይምጡብን አለችው ማለት ነው። ይህ ማለት እንግዲህ የእሱ እናትና አባት የሚመላለሱት ምንድን ነው? በቃ ልጆቻችን ጠፍተዋል፣ አንድ ጊዜ ወጥተዋል ከቤት፣ እንጨርስላቸው፣ እንስማማ፣ ሽማግሌ ለመላክ ድርድር እያደረጉ ነው ማለት ነው። አንቀበልም እያለ ያለው፣ እያንገራገረ ያለው ማን ነው? የሜላት ወይም ደግሞ የሩታ ቤተሰብ ነው። እነ ሜላት ናቸው ሽማግሌን አንቀበልም ያሉት። ስለዚህ የትኛውም ሰው ደግሞ የሚያደርገው ለፍቅር የሚከፈል መስዋዕትነት ብዬ ነው የማምነው። ሩታ የመጀመሪያ አይደለችም። ሩታ አይደለም የጀመረችው፣ መጥፋት፣ ተያይዞ መጥፋት ያለ ነው። ከዛ በፊትም ማለት ነው የምናውቀው ነገር ነው። ስለዚህ ጥፋቱ ያለው ማን ጋ ነው? ቤተሰብ ጋር ነው። ለምን አልተቀበሉትም? ለምን ሽማግሌ አይቀበሉም? ምን ያንሳታል? እሱ ምንድን ነው የሚለው እዛ ዝርዝር ውስጥ አንገባም ማለት ነው። ስለዚህ እኛ አሁን ለሚዲያ ሰዎች ለምንድን ነው ወደ ሚዲያ የሚመጣው ይሄ ነገር? እዛው በውስጥ ለምን የሚጨረስ ነገር እኮ ነው። ሽማግሌ አንቀበልም ያላችሁበት የራሳችሁ ምክንያት ሊኖራችሁ ይችላል። በቃ በዛው ራሳችሁ የምታረጉትን አርጉ። ልጃችሁን የምታስመልሱበት መንገድ ካለ ታገሉ ማለት ነው እንጂ ወደ ሚዲያ መምጣት ምንም አያስፈልገውም። እንትና ማለት ነው ሜሉ ነው። አዎ ሜላት። ስለዚህ እናንተ ቤተሰቡ ያጠፋው መቼ ነው? ለአንድ አመት ብሎ ተፈራርማችሁ ልጃችሁን የሰጣችሁ ቀን፣ የዛ ቀን ጥፋት አጥፍታችኋል። ለምን ሰጣችኋት? ለምን ስሪ ብላችሁ ፈቀዳችሁላት? ትምህርትሽ ያዘናጋሻል ይቅርብሽ ብላችሁ መከልከል ነበረባችሁ። ልጃችሁ መያዝ የነበረባችሁ ያኔ ነው ማለት ነው። ከዛ በኋላ ስንት 7 ወር 8 ወር አብረው ቪዲዮ ይሰራሉ። ያው ፍቅር በተለም ስትለማመዱት ነው የሆነ ሰው ጋራ ወይ ያዘኝ ብላችሁ ደግሞ አስባችሁበት አይደለም ፍቅር የሚይዛችሁና ቀስ በቀስ ከዛ ሰው ጋራ ስትላመዱ፣ ባህሪውን ስታውቁ፣ እሱም እሷም በቃ በመጫወት፣ በመግባባት፣ በመቀራረብ ነው ፍቅር የሚመጣውና ስለዚህ እነዚህ ልጆች ወደ ፍቅር ላይ ወደቁ። ከዛ በኋላ ሽማግሌ ቤተሰቦቻችን ጨርሱልን ብለው ሽማግሌ ላኩ። አንቀበልም እያላችሁ ያላችሁት እናንተ ናችሁ ማለት ነው። ስለዚህ ሩታ ምን ማድረግ ነበረባት? ካልተፈቀደላት ከወደደችው ወንድ ጋር ሄደች ማለት ነው። ካልፈቀዳችሁ አይ የእናንተ ፍቃድ የቤተሰብ ፍቃድ ቢኖር ደስ ቢል፣ ባሎቻችን ወይም ደግሞ የምናገባ ወንድ ቤተሰብ ቢወድልን ቢፈቅድልን ደስ ይላል ማለት ነው። ግን በአሁኑ ሰዓት ሁሉም ሰው በራሱ ነው የሚወስነው። ሁለቱ ከተዋደዱ እሷ ከወደደችው ያን ያክል የቤተሰብ ፍቃድ የቤተሰብ ጣልቃ መግባት አይመከርምም። ቤተሰብም ጣልቃ እየገባ አይደለም በልጆቻቸው ፍቅር ማለት ነው። ስለዚህ አርፋችሁ ተቀመጡ። ሲቀጥል በውስጥ ጨርሱ። ልጃችሁን የምታስመልሱበት መንገድ ካለ በውስጥ አስመልሱ። እኛ ሚዲያ ላይ እኛ ምን አስመላሽ ኮሚቴ ነን እንዴ? ሆ ሚዲያ ላይ እየመጣችሁ በቃ እንትን አታለቃቅሱብን ማለት ነው። ምን እናርጋችሁ እኛ? እንደው ሰው ተመልካች እኮ ሰምቶ ነው የሚታዘባችሁ። እውነት ዛሬ ዛሬ በተናገረችው ሜላት ሩታን አስጠላለሁ ብላ እንደውም ሩታን ብዙ ልጆች idea ቸው ልክ እንደኔ ማለት ነው ሀሳባቸው የቀየሩ ልጆች አይቻለሁኝ። እውነት ለመናገር ብዙም ሰው በቃ አመለካከቱን ቀይሯል ማለት ነው። ለሩታ ያለው ጥላቻ እንደው ሜላት ሩታ እንድትጠላ ነበረ አስባ እንደዛ የተናገረችው። ግን ብዙ ሰው እንደውም በቃ እንትና ሩታ ልክ ናት፣ ሽማግሌ እየተመላለሰ ለምንድን ነው የከለከሉት? ፈቃደኛ ያልሆኑት ምንድን ነው? ለምንድን ነው? ፈቃደኛ መሆን ነበረባቸው። ፈቃደኛ ደግሞ ካልሆኑ እዛው ራሳቸው በሚጨርሱበት መንገድ ይጨርሱ እንጂ ወደ ሚዲያ ምን አመጣት? እኛ ምን ልናረግ ነው እየተባለ ነው ማለት ነው። ብዙ ሰው የሚያወራው እንደዛ ነው። ብዙ ልጆች ሀሳባቸውን ቀይረዋል፣ ልክ እንደኔ ማለት ነው። ስለዚህ ሜላት ያው ራስሽ በቆፈርሽው ጉድጓድ ራስሽ ነው የገባሽው። ለሰው ስቆፍሬ የነበረው ለሩታ ስቆፍሪላት የነበረው እንደውም የሩታ ነጻነትን ነው የተናገርሽው ማለት ነው። አይምጡብን አለች እኮ አይምጡብን፣ ንገሪው ለዛ ጧት ጧት በር እያንኳኳ አይረብሹን አለች ማለት ነው። አያችሁ። ስለዚህ ምንም ማድረግ አንችልም። እኛ ሚዲያ ላይ ያለን ሰዎች በምጨርሱበት መንገድ ጨርሱ። አሁን ቪዲዮን አልደጋግምባችሁ። እንደዚህ ብዙ ልጆች ይጠፋሉ። ከወደዱ ጋር ቤተሰብ ካልፈቀደ ይጠፋሉ። እኔ ከእህቴ ራሱ ማለት ነው እህቴ ራሱ አባቴ ጋር የታረቁት ሶስት ልጅ ወልዳ ከሶስት ልጅ በኋላ ነው የታረቁት ማለት ነው። እሱም ሰው ተይ ተይ ተብሎ እሷንም እሱንም አባቴንም በቃ አሁን አንተ አረጀ ካሁን ሞት አፋፍ ላይ ሀታ ለቅሶ ራሱ አትገኝም ነበር። አባቴን ትፈራው ነበር ማለት ነው። የቤተሰብ ለቅሶ ራሱ አትገኝም ልጅቷ። መጀመሪያ እንትን አሉ ተዋደዱ። የእሱ ቤተሰብ ላከ፣ ዝምድና ምን ሽማግሌ ላከ፣ ይጨረስልን አሉ። አባቴ አይ አይሆንም አለ ማለት ነው። የሆነ በዘሩ እንከን አለበት መሰለኝ። ያው የድሮ ወላጆች ሰባት ቤት ስምንት ቤት ዘር እየቆጠሩ እንደዚህ እንደዚህ ነገር አለበት ብለው አይቀበሉም ብዙ ጊዜ ማለት ነው። እና እምቢ አለ ማለት ነው ጋሼ። እምቢ ሲል ሄዱ ማለት ነው። ጠፍተው እንደውም ከአካባቢያችን ተሰውረው ሌላ ከተማ ሄዱ። ልክ እንደ አብርሽና እንደ ሩታ እዛ መኖር ጀመሩ። ልጅቷ በሰርግም በለቅሶም አትመጣም፣ ተገልለች ማለት ነው። በቃ ቤተሰብ ጋር አትቀላቀልም። ሰርግም ይኖር ሀዘንም ይኖር አትመጣም ነበር እኛ ጋር። ከዛ በኋላ ነው በቃ ሶስት ልጅ ወልዳ በሶስተኛው ሶስተኛ ልጇና እርጉዝ ሆና ነው በቃ ሽማግሌ ጠልቶበት አባቴን በቃ ሁሉም ሰው እኩል ነው እንደዚህ እንደዚህ ብለው አስማምተውት የታረቃት ማለት ነው። እና እኔ አውቃለሁ ሀገር ቤትም እያለሁ የጎረቤት ልጆች እንደዚህ ቤተሰብ አልፈቅድ ሲል ይሄዳሉ። ብዙ የምሰማውም ታሪክ አለ። እና ይሄ ነገር በሩታ የተጀመረ ወይም አዲስ የመጣ ነገር አይደለም። አንደኛ ጥፋታቸው የመጀመሪያ ቀን ለአንድ አመት ስትዋዋሉ የራሳችሁ ጥፋት ነው። ሁለተኛ ደግሞ አሁንም ሽማግሌ እየተላከ እየመለሳችሁ ያላችሁት እናንተ ናችሁ። ስለዚህ ሩታን ልጃችንን ነው የምንፈልገው ደግሞ ካላችሁ እዚህ እኮ ሚዲያ ላይ አይደለም በህግ የምትሄዱ ከሆነ ሲጀመር ህግም ብትሄዱ 18 አመት አልፏታል። እኔ ወድጀዋለሁ እነሱ አያገባቸውም ብሎ እዛም አንገት አስደፍቶ የባሴ አትሄዱ ማለት ነው። ወደ ህግም አትሄዱ። አንገት አስደፍታ ትመልሳችኋለች። አያገባችሁም ካለች ሀላስ አያገባችሁም ብሎ ነው ህግም እንትን የሚለው ለእሷ ነው የሚያግዘው ማለት ነው። ለእሷ ነው የሚያደለው። እኔ ወደዋለሁ ካለች ብዙ ጊዜ ተካሰው ብዙ ሰዎች ብዙ ወላጆች ያሳስራሉ ማለት ነው። እኔ አውቃለሁ፣ እሰማለሁም እንደዚህ አይነት ነገር። ከዛ ይታሰራል፣ ሙሽራው ባልየው ይታሰራል። ያሳስሩ፣ ልጃችን ወሰደ፣ ልጃችን ነጠቀ ተብሎ ይከሰሳል። ወይም ልጃችን ደፈረ ተብሎ ይከሰስና ይታሰራል ማለት ነው። ከዛ ልጅቷ መጥታ እኔ ወድጀዋለሁ በፈቃደኝነት ነው ያደረግነው ብላ ይወጣል ማለት ነው፣ ይፈታል። እንደዚህ ብዙ እንደዚህ አይነት ታሪክ ገጥሞኝ ያውቃል ማለት ነው። ስለዚህ ሜላት በሌላ አጀንዳ ነኝ። በቃ subscribe እናረግሻለን፣ like እናረግሻለን፣ እናበረታታሻለን። በሌላ አጀንዳ ሌላ ቪዲዮ አሁን ባለፈው አርብ ገበያ እናቶችን ስትረጂ ምናምን እንደዚህ አይነት ቪዲዮ ስሪ። እንደውም ይቅርታ ጠይቀሽ ከቡታጅራ YouTuber ኦች ጋር ራሱ ከነ ሀይሜ ከነ ሙቤ ከነ ቡራ ምናልባት እና አብርሽን ስለተናገርሽ ካላስቀረቡሽ ካላስጠጉሽ እንጃ እንጂ ይቅርታ ካልሽ ከነሱ ጋር ብትሰሪ ትለወጫለሽም። እስኪ ያት ሀይሚ ማለት ነው። በቃ እንደዚህ idea እየፈጠርሽ ከነሱ ጋራ ስሪ። በሌላ በሌላ ነገር ነይ እንጂ አሁን በዚህ ጉዳይ አትምጪ። በውስጥ ጨርሱ ጉዳያችሁን።